የሲዳማ ክልል ሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ በሐዋሳ ከተማ መካሄድ ጀመረ። በመርሃ ግብሩ ላይ ከ1800 በላይ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች፣ የማህበረሰብ ወኪሎች፣ ሶስቱ የመንግስት አካላት ተወካዮች፣ የተቋማትና ማህበራት ተወካዮች እንዲሁም የተጽዕኖ ፈጣሪ ግለሰቦች ተወካዮች ተሳታፊ ሆነዋል። በማስጀመሪያ መርሃ ግብሩ ላይ የመክፈቻ ንግግር ያደረጉት ኮሚሽነር መላኩ ወልደ ማርያም ኢትዮጵያ የረጅም ዓመታት ታሪክ ባለቤት ሆና ሳለ ከሌሎች ሀገራት ኋላ እንድትቀር ያደረጋት በሕዝቦች መካከል ስምምነት አለመኖሩ ነው ብለዋል።
ጦርነት ጦርነትን አያስቆምም። ጦርነትን የሚያስቆመው ምክክር ብቻ ነው። ሌላ መንገድ የለም። የተመካከሩ አገሮች ናቸው ዛሬ ዓለምን እየመሩ ያሉት። በምክክር አገራቸውን ያጸኑ፣ በምክክር አገራቸውን ያቆሙ፣ የመሰረቱ አገሮች ናቸው ዛሬ ዓለምን እየመሩ ያሉ። እኛ የስንት ሺህ ታሪክ ዓመታት ታሪክ አለን የምንል ሕዝብ ዛሬ በኢኮኖሚውም በሁሉም ነገር ኋላ የቀረነው፣ እንደ ጭራ የቀረነው ባለመስማማታችን ነው።
ኮሚሽነር አምባሳደር መሐመድ ዲሪር በበኩላቸው በሀገሪቱ የተፈጠሩ ችግሮችን ለማስተካከል ከዚህ ቀደም የተለያዩ ጥረቶች ቢኖሩም ሳይሳካ መቅረታቸውን ጠቁመው ይሄኛው የምክክር መድረክ ከግብ እንዲደርስ ሁሉም በኃላፊነት ሊንቀሳቀስ እንደሚገባ አስገንዝበዋል።
በኢትዮጵያ ከፍተኛ ችግሮች አሉ። እነዚህ በሀሳብ ብቻ ያለያዩን ሳይሆን ወደ መገዳደል፣ ወደ እርስ በርስ ግጭት ያመራንባቸው ሁኔታዎች አሉ። እነዚህን መሰረታዊ ልዩነቶች፣ እነዚህን ችግሮች ከዚህ በፊት ለመፍታት በርካታ እድሎች አመልጠውናል። በማወቅም ባለማወቅም ያልተጠቀምንባቸው እድሎች ነበሩ። ይሄኛው ዛሬ በሀገራችን የተጀመረው የኢትዮጵያ ሀገራዊ ምክክር ሂደት ሊያመልጠን የማይገባ፣ ልናጣው የማይገባ አንድ ታላቅ የታሪክ ምዕራፍ ነው።
የምክክር ምዕራፉ አንዳችን ስለሌላኛችን የምናወራበት አይደለም ያሉት ኮሚሽነር ዶክተር አምባዬ ኦጋቶ ይህ ምዕራፍ በጋራ ስለ ሁላችንም ጉዳዮች የምንመክርበት መድረክ ነው ብለዋል።
በዚህ የምክክር ምዕራፍ አንዳችን ስለ አንዳችን የምናወራበት ሳይሆን አንዳችን ከአንዳችን ጋር ቁጭ ብለን የምንነጋገርበት፣ ኮሬው ከኮንሶ ጋራ እንጂ ኮሬው ስለ ኮንሶ የሚያወራበት ሳይሆን፣ ሲዳማው ስለ ወንድም የሆነው ሶማሌው የሚያወራበት ሳይሆን ሶማሌው ከሲዳማው ጋር ቁጭ ብሎ የሚያወራበት፣ አማራው ስለ አፋሩ የሚያወራበት ሳይሆን አማራው ከአፋሩ ጋር አብሮ ቁጭ ብሎ የሚነጋገርበት ሀገራዊ መድረክ፣ ሁሉም ኢትዮጵያውያኖች በመከባበር በእኩልነት ስለ ሀገራቸው የሚመክሩበት መድረክ ነው።
የሀገራዊ ምክክር አጀንዳ የማሰባሰቡ ስራ በተለያዩ ክልሎችና ከተማ አስተዳደሮች ከዚህ ቀደም ሲካሄድ መቆየቱን ያስታወሱት ኮሚሽነር አምባሳደር መሐመድ ዲሪር በሲዳማ ክልል የሚካሄደው አጀንዳ የማሰባሰብ ስራ ከተጠናቀቀ በኋላ በሁለት ምዕራፎች ምክክር እንደሚደረግበት ነው የተናገሩት።
የሀገርን ችግር መፍትሄ ሊያስገኙ ይችላሉ ያልናቸውን አጀንዳዎች አቅርበን በእነዚህ በሁለት ምዕራፎች እንመክርባቸዋለን። የመጀመሪያው ምዕራፍ በክልል ደረጃ የሚሆን ሲሆን ሁለተኛው ምዕራፍ ደግሞ ሀገራዊ በሆነው የኢትዮጵያ ሀገራዊ ምክክር የምንሳተፍ ይሆናል። ወኪሎቻችሁን ለዛም ምዕራፍ የምትመርጡበት ሂደት ያካትታል።
በዛሬው ዕለት በተጀመረው የሀገራዊ ምክክር ማስጀመሪያ መርሃ ግብር በጠዋቱ ክፍለ ጊዜ ለተሳታፊዎች አጀንዳ ልየታ ገለጻ የተደረገ ሲሆን ከከሰዓት ጀምሮ እስከ መጪው አርብ በማህበረሰብ ክፍል ተወካዮች ውይይት የሚደረግበት ይሆናል። ለ7 ተከታታይ ቀናት በሚደረገው የምክክር መርሃ ግብር ተወካዮቹ ከወከሉት ማህበረሰብ ክፍል የሰበሰቧቸውንና መግባባት ሊደረስባቸው ይገባል የሚሏቸውን ሀገራዊ ጉዳዮች ላይ መክረው ለኮሚሽኑ ያስረክባሉ ተብሎ ይጠበቃል። ከዚህ ቀደም ለሀገራዊ ምክክሩ አጀንዳ የማሰባሰብ ስራ በአዲስ አበባ፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በሀረሪ እንዲሁም በድሬዳዋ ከተማ አስተዳደር መካሄዱ የሚታወስ ነው።